በይ ቸር ያርስሽ። ተልተሎች ጣል ጣል ብለሽ ሂጂ።
አሜን።
አይዞሽ፣ እንደነገርኩሽ እመጣለሁ። አይዞሽ እመጣለሁ፣ እቆጣዋለሁ።
እሺ እናቴ፣ በሉ ሲያሞት አላድክሞት ይግቡማ።
በይ ደህና ዋይ። አይዞሽ እናቴ።
ቸር ሰንብቱ እስቲ።
አሜን። ቸር ያገናኘን። በይ ደህና ዋይ። ተልተሎች ጣል ጣል ብለሽ ሂጂ።
ሰላም አረፈድሽ። እንዴት አረፈድሽ? አማን ነው። አንተ ገብቷል። እርቦት አርቦት። ሰላም
ነይ ነይ ነይ።
ሞላልህ ደህና ነህ አደርክ አንተ?
አሳደርሽ ደህና አደርክ ትለኛለች ደግሞ።
እንዴት አደርክ?
አታፍርም? ግን ቤት አለኝ ብለሽ አታፍርም?
እንዴት ምን አደረኩ? እንዴት እኔ እኮ ማልዳ እንዲያደንግጠ ስትል ተከትዬህ መቼም እመጋ ነው የምትሄድ ብዬ መሄድ እንደዛ በጣም መደንገጤ እንደው የት ሆነህ ነው እንደዛ እንደው ዋ እንዴት ሴት ነበርሽ ማለት እንዴት እንደዛ ተከትዬህ ነው እንጂ እየበረርኩ የሄድኩኝ።
ቀን ሴት ነበርሽ።
ዋ እንዴት አተዳለሁ?
እርግጠኛ ነሽ እነመጋ ነበርሽ?
እንዴት ዋ እንዴት እርግጠኛ ነኝ እንጂ ዋ እንዴት ምን ልትል ነው? ኧረ ተው ሞላልኝ፣ ተው ተው ተው፣ ኧረ ተው ትዳራችን አይፍረስ ተው። ኧረ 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 ምን አይነት አመል ነው? ሸጋው ሰው እንዲህ መበለሻሸት እንደው ምን የሚሉት ነው?
ለምን አይፈርስም?
እንደው ምንድን ነው የነካህ?
ያለበት ፈራበት ለምን አይበተንም?
ኧረ ምን እኔ እኮ ፈርቼ ነው እንዲህ እንደው አሁን ሰው እንደማይቀናብን እንዲህ ስንወዱ እንደው መሳቂያ ማፈሪያ ነው። ኧረ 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 ተው እንጂ ሞላልኝ። እንደው አሞ ከሆነም እንደው ጸበሉ እዛ ሂድና ላስጠምቅህ እንሂድ እ
ጭራሽ ጸበል ያመመኝ ታማሚው እኔ ነኝ።
እንዴት ዋ እና እንደው እውነት እንደው በቸሬ ጠርጥረኸኝ ኧረ ኧረ እንዴት እሺ ተው ተው ሞላልኝ ተው፣ ሰው አይስማ፣ ኧረ ሰው አይስማ።
ወሳጁም አንቺ ነሽ። ያነ ሰውዬ ደግሞሽ እንዳታነሽብኝ። እንዳታነሽብኝ ይሻሉ። ስሙ ስጠራው ደግሞ አታፍርም እናንተ።
ተው ተው በቃ እስኪ እንደው እንደ ድሮ ሁን እሰይ ተው ተው ተው፣ ትዳራችን አይፍረስ። ኧረ ተው ተው፣ እንደ ሰዎች እንዳንሆን። ኧረ እንደው ተው ተው፣ ችግር ካለብኝም ንገረኝ፣ እንደው ቀስ ብለህ አስረዳኝ። እዋ እንዲህ መሆን እኮ ጥሩ አይደለም። ዝም ብሎ ምን ዋጋ አለው?
ከአንቺ አሁን የምፈልገው
ሳንግባባ እኮ እዚህ ችግር ውስጥ ገባን። ዋ ረጋ ብለህ አስረዳኝ። እንዴት
ከአንቺ አንድ ነገር የምፈልገው ማለት ነው በባለፈው ያስቀደድኩልሽን ልብስ ያን ቅጠል መልኩልን ልብስ አንጪው። አንድ ቀን ጠይቄሽ ነበረ፣ ሽፉፉን አድርገሽ ነው ያለፍሽው።
ዋ ልብስ እና እውነት ከነው ልብሱ ነው እንደሚያደርገው።
አይ ያንን አንጪው።
ዋ እንደው እስኪ እሙች በለኝ፣ እንደው ልብሱን እንደው ባመጣው እንደው እንደ ድሮ ትሆናለህ።
አዎን አሉኝ። አንጪው።
እንደው የልብሱ ነው ችግሩ።
አንጪ።
ራ አመጣው አመጣው ደግሞ በዚህ በልብሱ እንደው ሙች በለኝ እስኪ።
እሙች እጅ እጅ
አፈር ልሆን ደግሞ በቀላሉ ነገር ወይ ሞላልኝ እንዲህ እንደው ሞኝ እንደሆነ የሚሆን ይፍቻ ራ ሙና እንደው የሆነ ሰውዬ አይ ልብሱ ነው የቸገረው እድሜ ልኩን ሰው እስከሚያረጅ ራ ወይ ጉድ። እንዴት ለሰይጣኑ እናንተ የተደ ይባላል እናንተ ዋ እንዴት አስገባህ ወይ ሌሊቴ ወይ ሌሊቴ ወይ ሌሊቴ ወይ ሌሊቴ! ኧረ አትገባ አትገባ እናንተ አትገባ። ምኑ ልግባ? ምኑ ጉድጓድ ይዋጠኝ እናንተ። እንዴት አንድ ልብስ ተለይቶ ይጠፋል? ኧረ ኧረ ድሌ ኧረ ድሌ! ምኑ ሰይጣን ነው እናንተ ዘንድሮስ የገባኝ? ዋ በትዳሬ ላይ እንዴት ከቤት አንድ ልብስ እንዴት ተለይቶ ይጠፋል? ድሌ እናንተ ኧረ ምን ልመልስ ምን ልበለው? ወገቤ እኮ ተንቀጠቀጠ። ወይ ሌሊቴ ወይ ሌሊቴ! ምን ላደርግ መጣሁ እናንተ? ምን ነግሬ ስብር አድርጎኝ እዛው በቀረው ኑሮ አሁን ምን ልመልስ ምን ልበል? ኧረ ኧረ ጉዴ! ወይ ሌሊቴ ወይ ሌሊቴ ወይ ሌሊቴ! ኧረ ሞላልህ አንተ ሞላልኝ
አገኘሽው? አገኘሽው?
እዛ
ወደድሽ እኮ እሱን ሲያናግረኝ
ባለፈው እኮ እዛ ትልቁ ሸጥ ሄጄ ልብስ ስጨፍቅ ነበር እና እንደው ይመስለኛል እዛ ስጨፍቅ ቆይቼ ጥዬው ነው የመጥቼ።
ስታጥቢ?
አዎ።
ጥለሽው እጅ እስቲ እጅ እዚህ ቆይሻለሁ፣ ቤት ዛሬ እዚህ ቆይሻለሁ። እንደው ቤት ስጠብቅ
እሺ እሺ አመጣዋለሁ። እሺ እዚህ ቁጭ ብለህ ነው የምጠብቀው።
እንደው ቆይሻለሁ። እጅ እጅ እስቲ
እሺ።
ራ ሃይማኖት በጭው ያጠበች ውሸታም ትሁንብኝ።
እና እንደው ቢጨንቀኝ እኮ ነው እንጂ እንደሆነ እዚህ በስንተኛ ቀኑ መችስ ተስፋ አልቆርጥም እንጂማ እንደው እኔስ ሞኝነቴ እንደው ሞኝነቴ ፍዴ እንደው ጎርፍ ወስዶት ይሆናል እንጂ እንደውስ እንደው እኔስ እስከታች ልከተለው እንጂ እንደውስ ምን አባቱ አደርጋለሁ። አፈር ብላ ደግሞ እንደው።
ባረፋዱ ምንድን ነው እዚያ ማናት እንደዚህ የምትዳክር? ምን ሆና ነው?
ምን መከራ እንደው ዘንድሮ ትዳሬ ሊያፈርስ የመጣብኝ ሰይጣን። እንደው አንድ ልብስ ተለይቶ እንደው አንድ ልብስ ተለይቶ ይጠፋል።
ዋ ዋ ዋ፣ የወርቁ አይደለች። ምን ሆና ነው እናንተ? ረመዳን ወርቋ ደህና አደርሽ? ዋ ምን ሆነሽ ነው በዚህ በረፋዱ በውሃ የምትነከሪ?
ደህና። እስቲ ተወኝና እንደው አንተ የመጣብኝን ማቶ።
እና ምን ጠፍቶሽ ነው?
አንድ ጨርቅ ጠፋኝና እንደው ባለፈው እዚህ ስጨፍቅ ጥየው ከሆነ ብዬ ነበር አጣሁት። አንተ ተወኝ።
አንቺ ደግሞ አንዳንድ ጊዜ እንደሞ እናደርግሻለን። ጨርቃውን በዚህ ልጌ ነው ምን ክረምት ውስጥ ገብቶ አይደለ በደለል ጎርፍ ይዞት ሄደ።
ኧረ እንደው እውነትህን ነው። ሲጨንቀኝ ጊዜ እንደው የእጅ ስራ እሰራለሁ ልመጥቼ እፈልጋለሁ ተቀምጦ የሚቆየኝ ይመስል ራ ጨንቆኝ ነው ጨንቆኝ ነው ኧረ ጨንቆኝ ነው።
እና ምን ለአንድ ልብስ ብለሽ እንደዚህ የሚጨቅሽ ደግሞ ምን ሆነሽ ነው?
ኦ ልብሱ አይደለም እንትን ያለኝ እኔስ አንተ እንደው ከትዳሬ ጋር እንደው ልፋታ ነው እንደው ልለያይ ነው ዘንድሮ ተው የማይመጣብኝ ሰይጣን።
ልጅማ በአንድ ልብስ ተብሎ ነው ከትዳርሽ ጋር የምትፋ።
እሱም እንደው ያን ልብስ አምጪ ይለኛል።
ከወንድ ጋር ተኛሽ ተብሎ ልብሷን ከነውስጥ ልብሷ አመቶ አሳዩኝ። ከዚህ በላይ ምንድን ነው የምጠብቀው? በእኔ ተኝታ አስተያየት።
እንደው ባለፈው ሞላልኝ ገዛ ከተማ ወስዶ እንደው ሸጋ ልብስ አስቀድዶልኝ እንደው እችን ነው የምትመስል እንደው ቅጠል አይነት ናት እችን ነው የምትመስል እንደው ሸጋ ልብስ ናት ብታያት እንደው እኔም ስለብሳት ልዩ ልዩ ነበረች።
ቅጠል አይነት እንደዚህ ደመቅ ያለች ናት።
እንደው እሱን ነበር የሚመስል። አሁን እንደው ስለብሳትም ልዩ ናት፣ እንደው ሸጋ ናት፣ ታምርብኛለች። አሁን እንደው ከልብሱ ሁላ ተለይታ አትገባች የውሃ ሽታ የውሃ ሽታ የለችም። ይኸውልህ ያችን ልብስ ካላመጣ በቃ ትዳሬ መበተኑ ነው
እንጂ ዝም ብለሽ አንቺ
እኔ እኮ አይደለሁም እሱ ነው ያችን ልብስ ካላየኋት ይበተናል ያለኝ። እንግዲህ
መለየት አለብኝ። ምን አቃጠለኝ? በሰላም መለየት እያለብኝ ምን ሞላልኝ? አሁን ምን ይጎልብኛል? ብቻ መኖርስ እስካሁን የታገስኩት።
ያቺ ድንቄ ደግሞ በአንድ በኩል እንዴት አደረገኛል ዘንድሮ ትዳሬ እኮ መበተኑ ነው። አይቸሪ
ድንቄ
ተጣላን።
ልሙትልሽ፣ ከመጥፎ ሰው ጋር ነው የተጋጨሽ። ከመጥፎ ሰው ጋር በምን ተገናኛችሁ?
ራ ተዋትማ ባለፈው እንደው ከሞላልኝ ጋር መጣችና አምጪ አምጪ ውሽማሽ
ዋ ከሞላልኝ ጋር ቤት ገብታ እና ሌላ ምንድን ነው አትልፊ።
ገብታ
እሷን የወሰደችው እንግዲህ ምን ዝም ብለሽ ነው የምትደክሚው?
አልወሰደችውም። ስትወጣ አይቻታለሁ። አልወሰደችውም። እንዲያስ ግን እንደው ሴትየቱ ራ እንዴት እንዳርጓት
እንደው ይኸውልሽ፣ አንቺ ጠባዩን አታውቂያት። ድንቄ ከሞላልኝ ጋር ገብታ ቤት የአንቺን ልብስ ነካችው ማለት ወሰደችው ማለት ነው።
ራ እድሌ እና ወስዶ ነው አንተ
አንቺ እሷን ጠባይ አለማወቅ ነው። እንደው የእናቴን ስጋ ነው የምልሽ። የእሷን ጠባይ አለማወቅ ነው። ከቆመ ሰው ቡታንት ያውልቃ ነው የምትወስድ።
ዋ
እሷን የወሰደችው በቃ እሷን የወሰደው ዋ እየነገርኩሽ።
እና ቸሪ እንደው ምን ይሻለኛል? እንዴት
አንቺ ተረጋጊ፣ ዝም ብለሽ አንቺ ተረጋጊ። ለዛ ነው እኮ ይኸውልሽ፣ አይበተንም።
እኔ መበተኑ ነው።
ይኸውልሽ ስለ እንዲህ አበባ አለፈው ተረጋጊ፣ እኔን አማክሪኝ የምልሽ ለዚህ ነው።
እሱስ እኔ እኮ እንደው
አማክሪኝ የምልሽ ለዚህ ነው። ግድም የለ ደግሞ ዋ እንዴት
በአንድ የማታጣው እንደው እንዲያስሸጋ ሰው ነህ።
በአንድ ጨርቅ ደግሞ ትዳርሽ የሚፈታ ያቺማ ድንቅ ወይ አለማወቅ መሰሪ ናት።
ሊፈታ ነው።
ግድም የለ አሁን ይኸውልሽ
እንዴት አድርጌ ላምጣው ብለህ አንተ ዝም ብዬ በድንጋይ ግንባሯን ልበላት
አይደለም። ተይው ተይው፣ እንደው ድንቄ ከባድ ሰው ናት። እንደው ነገር ሁሉ ከባድ ነው።
ትዳሬ ከሚፈርስ እፈነክታት እንዴት ራ ደግሞ እንዳለኝ ልንገረው
ተይማ፣ እንደሱም አይሆንም። ነገር ተበላሽ። በይ እንግዲያስ እንደዚያ ትሆነ ተይው።
ኧረ ቆይ ራ አፈርሰው እንኳን
እና እንግዲያ ምንድን ነው የምትይው? ለሞላልኝ ልንገረው ምንድን ነው
እና ላማክረው ወይ ብዬ ነው እንጂ
ዋ ለሞላልኝ ተነገርሽውማ ነገር ተበላሽ ነው። ቢሆንም ተይው ተይው እሱን ዋ ተይው እሱን እና ቢሆንም ይኸውልሽ እኔ አንድ አራት ሰው እፈልግና ይኸውልሽ አንደኛውን በዚያ በጓሮ በኩል በጓሮ በጀሾ በኩል እልኳለሁ። አንደኛውን ደግሞ የቤቱ በስተጀርባ ጎበና አለ፣ በዚያ እንዲገባ አደርጋለሁ። አንደኛውን ደግሞ ፊት ለፊት እሷ እንዲያወራት አደርግና እንዲያጫውታት እንዲሁ የልብ ወግ እንዲያወጋት አድርጌ አንደኛው ገብቶ እንዲያወጣ ነው የማደርገው።
እና ግን እንደው ልብስ ይገኛል? ተስፋ ላድርግ።
ያንቺን ስጋ ልሙትልሽ፣ ልብሷ እሷ ጋር ነው ያለ እየነገርኩሽ። ይኸውልሽ እሷ እኮ ካቆመ ሰው ቦታ እንዲህ አውልቃ ነው የምትወስድ። ተይ እንጂ ወርቋ ግድም የለም ግድም የለም።
እንደው አንሳደራ እንደው
ይኸውልሽማ እና እንደዚያ ሲሆን ይኸውልሽ ወርቋ ስሚኝማ፣ ዝም ብለሽ እኔን ስሚኝ። እንደዚያ ሲሆን ነገሩ ከበድ ይላል። ለነዛ ለእንትን ለምልካቸው ሰዎች ገንዘብ ነገር ያስፈልጋቸዋል። አየሽ ለኔ ግድም የኔ እኮ ለአንቺ እውነት ልሙትልሽ የዋህ ነሽ፣ ደግ ነሽ። እኔ በነጣ እሰራልሻለሁ። ግን እነሱ ይኸውልሽ ፈራ ገንዘብ ስለሚያስፈልጋቸው እንዲሁ ገንዘብ ቢጤ ብትሰጪ ብዬ ነው።
ይድፋው ደግሞ ለብር እሰጥሃለሁ እሰጥሃለሁ። ብቻ እንደው ልብሴን አምጣልኝ ትዳሬን።
ግድም የለ ለልብሱ።
እና ስንት ብር ነው ግን?
አንድ ቀላል ነው ብሩስ፣ አንድ 2-3 ሺህ ብር።
የስ ከአንድ ማዳበሪያ ጤፍ የማያልፍ እንኳን ቢያልፍስ አንድ በሬ ጆሮውን ነው እንዴት ወይ ትዳሬ ከሚበተን ስለ ብሩ አታስብ።
ለዛ እንትን አይደለም።
ልብሱን አምጣልኝ። እንደው አፈርሰውን አፈርሰውን እንደው
እግዚአብሔር ረድቶን ልብሱ ሲመጣ ትጨምሪያለሽ።
ኧረ እጨምራለሁ። ረድፎ አሁንም እኮ እንደው ስባክን መጥቼ
በቃ እና በቃ በኋላ እመጣለሁ፣ በኋላ እመጣለሁ፣ በኋላ ትሰጭኛለሽ።
እንግዲያስ ማለት ነው ቀስ ብለህ
እኔ አላስቀየምኳት እንኳን ስንት ጉዷን ተሸክሜ ቢያስኩ።
ቀስ ብለህ እሱ በሌለበት ሰዓት ነው መምጣት። እንዳታስብ እንደው 2,000 ብር ይኸው እዚህ ኪስ እንደገባ ቆጠረው።
አንቺም ይኸውልሽ ይወርቋ አንቺም ልብሱን በቃ በእጅሽ እንዲያሽ ቆጠረ።
እንደው ደግሞ አንተ ልብሱን አደራ እና ደግሞ ስትመጣ አደራ ተጠንቅቀህ።
እኔ ቸሬ ደግሞ ግድም የለም አታምኚኝም። ግድም የለም አትተማመኝም።
እንዲያሳምንሃለሁ አባምን ኃይል
በቃ አሁን እኮ ልብስሽ እኮ በእጅሽ ገባ። ልብስሽ በእጅሽ ገባ።
እሰይ እንዲያስ ብሩማ እንዳለ እንደው አሁን
ግድም የለም በይ በቃ አንቺ አሁን እዚህ ወንዝ ዳር እንትን አትበይ። ሂጂ ዝም ብለሽ
በል በቃ እሺ። እንደው አደራ እጠብቅሃለሁ።
ግድም የለም እኔም ወደዚህ ወደ አማገው ልዝለቅ ብዬ ነው። በይ ሂጂ ሂጂ።
ምን እንደምለው ግን ጨንቆኛል።
ግድም የለም አረ ግድም የለም ዝም ብለሽ አንቺ ሴት መለኛ ናት።
ጠበቀኝ እኮ ነው።
ልብሱ ውስጥ ይገኝ አንተ ነህ ልብሴን የደበቅብኝ በይው።
እንዴት አንተ ሞላልኝ እኮ እንዲህ አይነት ነገር የለውም የዋህ ነው። ካለ ስሙ ስም ልስጠው።
እኔ እሱ ጠፍቶኝ ነው። ይኸውልሽ ትዳርሽን እንዲዘልቅ አትፈልጊም?
ኧረ እፈልጋለሁ።
እና እንግዲህ ሰው ዋጅቶ ያስታርቃል፣ ሌላ ነገር ሆኖ ያስታርቃል። ይችን ነገር እንትን ለማለት እንደዚህ በይው በቃ። ከዚያ በኋላ ይኸውልሽ ጠባይሽ ቁጡ ቁጡ ሆነሽ ነው የምትይው። በቃ ቁጡ ነሽ። አንተን ነው የወሰድከው። በቃ አንተን የደበቅክብኝ አውቀህ ነው እኔን ለማስለፋት ነው። በይው ልብሱ ውስጥ ይገኝ ያ ግድም የለ አይሄድም።
ጥሎኝ ሄደ እንደሆነስ
ያ ወንድ ትሉል ነው እንዲሁም ይደነግጣል።
በል እንግዲያስ እንደው ልበለው በቃ ልበለው እንደው ልበለው።
እንደዚያ በይው ይኸውልሽ ስትይው ፈራ ተባ ፈራ ተባ እንዳትይ ያውቅብሻል። ኮስተር በይ ያውቅብሻል። እንደዚህ አድርገሽ ነው ማለት ልብሱ ውስጥ ይገኝ ድረስ። እኔ ደግሞ በቃ ተልተሎ ነው እንትን የምልህ በሯን አደራሽ
አንተ እንምጣ። ኧረ እጠብቅሃለሁ። እንደው አሁን ሂጅ ሌላም ስራ የለኝ። አንተ ብቻ እሱ እንዳያይ ተጠንቀቅ እንጂ እንደው ደግሞ ለብር ሬፋው
በይ በይ መቀነትሽን ሰሪው በይ። አንቺ እንትን አልሽኝ አታስቢ።
ጨንቆኛል፣ ተወኝማ። የእሱ እርግጠኛ ነው እንደው ምን አይነት ሰው ነው ወይ ቸሬ! እንዴት አድርጎ ፈጠረው? ራ ኃይለኛ እኮ ነው። እንደው እንዴት አድርጎ ገመተ? ራ ማወቁ እሷስ እንደው ምን ታሲዳ ምና በምን ሰዓት ወሰደችው? ራ ራ ወይ ተፈጥሮ ወይ ጉድ!
ተሰራልሽ አዳሜ። ስራ ማለት ይሄ ነው። አሁን እንግዲህ ከባድ ስራ ነው የሚጠይቀው፣ አእምሮዬን የሚፈትን ስራ ነው። አሁን ተሳሽ ተድንቄ ምን አድርጌ ነው ልብሱን የማወጣው? አስብ አስብ ቸሪ አስብ። በቃ ምን እላለሁ? በቃ ግድም የለም ብቻ አጠፋኝም መለየት አጠፋኝም አጠፋኝም መለየት።
አመጣሽው?
አንተ ዝም በል እንዳታወራኝ።
የት አለ ያመጣሽው?
እንዴት ዋ አንተ ይሄን ያህል እንዴት? እኔ እኮ ጠላት አይደለሁም ሚስትህ ነኝ። የምታደክም የምታለፋኝ ራስህ ደብቀህ ልብሱን እንዴት ዋ አንተ አይደለህ የደበቅከው
ብለሽ ብለሽ ይህችን አመጣሽ ደግሞ።
እኔ እኮ ዝም ብለህ ምክንያት ምን አስፈለገ? ምን ባህያ መዟሪያ ትሄዳለህ? ፊት ለፊት አትነግረኝም? ዋ።
መለያየት ፈልጌያለሁ ነው የሚባል። እንዴት ኧረ ክድል እኔ እኮ ደህና ነኝ እንጂ ማላገጫ አይደለሁም።
ጥሩ ብለሻል።
ደግሞ እንዴት
በይ በይ ዝም በይ። ይሄ ምክንያት አይሆንም።
እስከ ዛሬማ ዝም በማለቴ ነው። እስካሁን ዝም እላለሁ። እኔ ተናግሬህ እንደው አውቃለሁ። ዝም ማለት ይሄን ልብሱን ደብቀህ እኔ እኮ አውቃለሁ እኮ ሞላልኝ ጠልተኸኛል አውቃለሁ። ሲጀመር መለያየት ፈልገህ ነው ልብሱን ደብቀህ ነው አምጪው የምትለኝ እንጂ እንዴት ከሞላ ልብስ እንዴት አንድ ልብስ ተለይቶ ይጠፋል?
ይኸውልሽ ሌላ ምክንያት አልፈልግም። እኔ ልብሱን ብቻ ነው የምፈልገው።
እራስህ አንተ ደበቅከው።
ስንት 10 ምክንያት ብትደረድሪ እኔ ሞላልኝ። ይኸውልሽ ልብሱ ካልመጣ የእናቴን ቀን ስጠኝ። ይኸውልሽ ትዳራችን ይፈርሳል።
እንዴት እንደዛማ ተዋት ማለት ዋ
ጉድሽን ሸፍኜ ተሸክሜ በኖርኩ ላይ ነው።
ምን ጉድ ነው? አምጣዋ ጉዱን። የምን ጉድ ነው? ዋ አንድ ልብስ ጠፋሽ ብለህ እንዲህ የምታሰቃየኝ እንዴት? እኔ እኮ ደህና ነኝ እንጂ ደግሞ መቀለጃ አይደለሁም።
አንተ ነው የደበቅከው።
እናንተ ደብቀህ ነው እንጂ አሁን አትማል፣ ጥሩ አይደለም።
አይ ምን እልሻለሁ? እኔ ልብሱን ብቻ ነው
ዋ እንዴት ይሄን ያህል አንተም ሆን ብለህ እንዲህ የምታደርገኝ? ዋ እንዴት ምን አረኩ? ይሄን ያህል ምን አረኩ? እኔም ልፈልገው አንተም ፈልገው ተባንድ ልብስ ምክንያት አንለያይ ዋ እንዴት ምን ማለት ነው?
ፈልገው። የትም ስትልከሰከሽ የጣልሽውን ዝም በይ ዝም በይ። ዋ እሺ አሁንም ደግሜ እምዬልሻለሁኝ ያንን ልብስ ካላመጣሽው ትዳራችን ይፈርሳል።
እንደው አሁን እንዴት አባቴ አድርጌ ነው ልብስ ምናምን የተረገመች ሴትዮ። ኧረ እንጃልኝ እንደው ኧረ
የሽንታም ልጅ።
ድንቄ ድንቄ
ዛሬ መጨረሻን ነው የማየው።
ድንቄ ሰላም አደርሽ? እንዴት አደርሽ? ሰላም አደርሽ? እንዴት አደርሽ?
ምን ሆነህ ነው እየቸኮልክ?
እንዴት ሆነልሽ?
ቆይ እንጂ ግባ ቤት
ግድ የለም ተይውማ ተይውማ። እንዴት ሆነልሽ?
ቆይ ግባ ገብተን እናውራው።
ድንቄ ተይውማ። አሁን ቀምሼ ነው የመጣው። እዚህ ብለሽ እንደው እንዴት ሆነልሽ ጉዳዩ?
ኧረ ክችሌ ያ ጉዳዩማ ምን አካላት አለው?
እንዴት
አለቀልሃለሁ እኮ ነገሩ ጉዳዩ ያ ጉዳዩማ አለቀለት አይደለም ነገሩ እኮ አበቃለት።
እንዴት?
ኧረ ኩትሌ እጄ ጨርቁን ወስጄ አሳየሁት።
እሺ
አሁን ነደደ በሸቀ አልኩህ። ነደደ በሸቀ ከንፏል። ሳይፋቱም አልቀሩም ተፈቷል መሰለኝ።
እንዲህ ነው እንጂ እና እሱ መጥቶ ነው ጨርቁን ያሳየሽ?
ወገኛ እሱስ አልመጣም። እኔ ነኝ ጨርቁን ወስጄ ያሳየሁት።
እና ጥሩ ነው እንዲሁ አንቺ እኮ እንዲሁ
አባቱ አቃጠለኝ። ምን አባቱ ሲያናድደኝ፣ ከዛ ልብሱን እንደመጣው ደግሞ ቦግ አድርጌ በክብሪት ጭሬ ያነደድኩት አእምሮዬ ሲጠፋኝ ምን አባቱ ላድርገው? ቦግ አድርጌ አቃጠልኩት። ሙት በልና ወደ ቤት ግባ።
ድንቄ ምን ሆነሽ ነው? ምን ማለትሽ ነው? ኧረ የማይሰራ ስራ ነው የሰራው። ዋ እውነቴን ነው። የማይሰራ ስራ ነው የሰራው።
ዋ እንዴት አጣ የማይሰራ ስራ ደግሞ እና ከወዜ ላይ ልቀላቅለው ነው ወይ የእሷን ጨርቅ?
ተይ እንጂ ድንቄ ተይ። ዋ የኔ እምነት ብለሽ አስቢ እንጂ የሰው ገመና እንትን ይቃጠላል በሳት።
እንዴት?
ኧረ ኧረ
እናንተ ምንድን ነው ምን አንገበገበህ? ምንድን ነው ቢነድ ቦግ ቢል እንኳን ጨርቋን እሷስ ብትነድ ምንድን ነው?
የኔ እምነት ተይ እንጂ ተይ እንጂ ድንቄ፣ እንደዚህ ያለ ፍቼ ጥሪ ያመጣሁት እንድታቃጥዩ ነው።
ምንድን ነው ደግሞ አንተ ምንድን ነህ እንዲህ አልሞቀ ወፍጮ የሚያንደቀድቅህ?
ዋ ተይ እንጂ እኔ እኮ ያን ማለት አይደለም፣ ግን ያን ያለ ፍቼና ደክም ያመጣሁትን ልብስ ልታቃጥዩ ነው።
ብትለፋስ የተነጋገርንበት እኮ ምንም አይመለከት ሲጀመር።
እንዴ ሲጀመር
እንዴት ነው የሚያደርገው? ቸሬ ቸሬ፣ ሳር የሳርን መግዣ ብር ሳልሰጥህ ና እንጂ።
አቤት። የሳር መግዣ ብር
ብሩን ልስጥህ ብዬ ረሳሁ ብዬ ይሄ አቃጠልኩት፣ አንቦገቦኩት።
አቃጠልኩት ነው ያልሽ? በቃ እንኳንም አነደድሽው፣ እንኳን እሱ ልብሱ እሷን ማቃጠያት።
ዋ ምን መጀመሪያ ተንደፈደፍክ እንጂ ተንደቀደፍክ እንጂ።
ተይው ቆይማ ውስጥ ልብሱን ላምጣልሽ።
ኧረ ወዲያ በለው ነው ያልፈልገው።
ሻሹን ላምጣልሽ።
ኧረ የእሷን ራስ ማሰሪያ
አለበለዚያ ደግሞ እሷን እያበረን ነው እየቀደድኩ ይዣት ልምጣ።
ተዋት፣ እሷን አልፈልጋትም፣ ተዋት።
እና እንግዲህ
አሁን ይልቁንስ አት እንደደረሱ ምን ላይ እንዳሉ ብለህ አጣርተና አጣርተና።
ይሄ ነው የሚገድሽ። በይ እኔም ተሎ ልዝለቅ፣ ብሩን ስጪኝ።
ሂድና ና ሂድ፣ መጀመሪያ ደርሰናና እሰጣለሁ፣ አዘጋጀዋለሁ።
እሺ በቃ ግድ የለም።
ትመጣለህ ብዬ ሳላስበው ሂድ።
እሺ በቃ እመጣለሁ።
እሺ ወይ ጉድ! እንዴት አደረገዋ! ወይ ገንዘብ ገንዘብ የማይሰራው የለ እናንተ። እንደ ገንዘብ ምን አለ ሰውንም ቢወዱት ሯ እንዴት አደረገዋ! ወይ ጉድ እናቴ።
ድንቄ ቤት እኮ አሁን ነው ደርሼ የመጣሁ።
ድንቄ ቤት እናመጣኸዋ ልብሱ።
ኧረ ጉድ ነው!
እንዴት?
ኧረ እኔ አስተቃጥያለሁ። ተይውማ ነድጃለሁ። ጉድ ነው ጉድ ነው።
ሞላልኝ ሰማ ይሆን? አይ
እንጂ ሞላልኝ ትላለች።
እንዴት? እና እንግዲህ ምንድን ነው? ምን የሚያቃጥል ነገር መጣ? እንዴት ልብሱስ እዛው ነው ምኑ ራ ተቃጠለ?
ተቃጠለ እኮ ልብሱ።
እንዴት ማለት ምንድን ነው? ማን ያቃጠለው? እንዴት
ምን ሆነሽ ነው?
ኧረ ተቃጠለ እኮ ነው ያልከኝ ልብሱ። ሀት ማን አግኝቶት ምንድን ነው የተቃጠለው?
እንደዚህ የሚያደርግሽ ምንድን ነው? እኔ እኮ ያናደደኝ እኮ ገመናሽ በሳት ሲነድ ስለሰማሁ ነው።
እና ይሄንን የሰራች ድንቄ ናት አቃጠለችው።
እስቲ ረገበኝ መፍትሄ አነተ
ምን አልኳት? ይሄን ያህል ምን ሰራኋት? ምን
መፍትሄ አለ፣ ግድ የለም።
እንዴት ምን መፍትሄ ነው? እሺ መፍትሄውን አምጣው።
ይኸውልሽ አሁን እሱ እንዳይቀድመን ትዳርሽ መቼም እንዲፈታ ትፈልጊ
እንደማልፈልግም በቃ አቶ እንግዲህ ሞላልኝ ልንገረው እንጂ እስካሁን ደበቅኩት። ልንገረውና እዛ እንደው እንዴት ልንገረው?
አንቺ ሰው
ተው እሱ ሌላ ነገር ነው የሚያደርገው።
ያምሻል ያምሻል። በቃ ራስሽ ጨርሽ።
እንዴት አብዬ አይደለም።
እና እንግዲህ ምንድን ነው?
ኧረ አይደለም። ቁጭ በልማ እንዴት ተረጋጋ እንጂ እኔ እኮ
እሱ ሲጀመር እሱ መስማት የለበትም። እሱ ከሰማ ነገሩ አበቃ፣ ነገሩ አበቃ። በቃ እልቅ እምልሽን በደንብ ስሚ፣ እምልሽን ስሚ።
እሺ እሰማሃለሁ፣ ንገረኝ።
መፍትሄው አሁንም ቅርብ ነው፣ በእጃችን ያለ በእጃችን። ይኸውልሽ
ተቃጠለ ያለ እሱ ምን መፍትሄ አለ? ምን መፍትሄ?
እኔ ቸሪ መፍትሄ አጥቼ ነው
ወይ ትዳሬ ምን መፍትሄ አለ? እስኪ ኧረ አንዴ አብዬ አይደለም በልሽ።
እንግዲህ እኔን አዳምጪኝ።
እሺ ራ የጨንቆኝ ነው እኮ ጨነቀኝ እኮ ትዳሬ ሊበተን ነው።
ዋ
አንተዬ ራ እንዴት ምን ነው ግን?
ይኸው
ትዳሬ እኮ
ያርጀን ነው ሚካኤል። አንቺ እየነገርኩሽ ስሚኝ እንጂ። ይኸውልሽ መፍትሄው
ምንድን ነው? መፍትሄው ጨንቆኝ እኮ አትፍረድብኝ እንጂ
ግድ የለም ግድ የለም። ይኸውልሽ ተረጋጊ። መጀመሪያ ተረጋጊና አንድ አቆማዳ ጤፍ ትሰጭኝና ወስጄ ሽጬ ልብሱን አስቀድጄ አመጣልሻለሁ።
እንዴት አንድ አቁማዳ ጤፍ ለአንድ ጨርቅ አይበዛም? እንዴት አድርጌ
ይወርቋ እኔን በአንድ አቁማዳ ጤፍ
እንዲህ አብዬ አይደለም።
አይ ካልሆነ እኮ ብሩን መልስልሻለሁ፣ ሁሉም ይቀራል።
ኧረ መጨከን፣ ኧረ እንዲህ አብዬ አይደለም።
እና እንግዲህ ምንድን ነው
ለአንድ ጨርቅ አንድ ኩንታል ብዬ ነው እንጂ ችግር የለውም።
ከትዳርሽ ይበልጥብሻል።
ኧረ አይበልጥብኝም። እንደው በሬውን ሽጬ ቢሆንስ አደርገው አይደለ? ዛሬ ተቀዶ ዛሬ ይደርሳል።
ግድም የለ። ይኸውልሽ እሱ በደንብ ስላላወቁ ነገም ተነገ ወዲያም ቢሆን ግን ከሰልስት ማለፍ የለበትም። ቢሆንም ተልተሎ ሰፈውሏለሁ።
እና ዛሬ ሂጅ ልለከው እንጂ
እኔ ልክሽ ጠፍቶኝ ነው፣ የእናት ልክ ጠፍቶኝ ነው። ግድም የለ ለእሱ አታስቢ። እና እንደዚህ አድርጊ። ይኸውልሽ ምን እንደምታደርጊ ልንገርሽ። አሁን ይኸውልሽ መምጫው ሰዓትም እየደረሰ ነው። ይኸውልሽ አሁን እጄ መንደሩን ቃኝቼ ሰላም ሲሆን ሰው እግሩ ሲያቆም መጥቼ ጤፉን ከተሽ ጠብቂኝ።
ኧረ እንደው አዘጋጅ ነው ቆይ እንዳታስብ።
ወስጄ ሽጬ አሰፍቻ እመጣልሻለሁ። ትዳርሽን እመልስልሻለሁ።
እንደው አይጠፋም።
አንቺ እኮ ያልገባሽ ነገር ግድም የለ የእናት ልክ ጠፍቶኝ ነው።
እንደው አይነቱ
አንቺ ያ ቅጠል አይነቱ ይሄ አይጠፋኝም።
አይነቱን ነው እንደው አይነቱ
ልክሽም ግድ የለም እኔ አውቃለሁ። የእናት ልክ አይጠፋኝም። ይኸውልሽማ እንደው አንቺ እኮ ያልተረዳሽው አንድ አብይ ጉዳይ አለ።
ምንድን ነው እስቲ እንደው ምንድን ነው ብለህ
እንደዚህ ሁሉ ሴራ የጠነሰሰችብሽ ያቺ የደለልሽ ውሃ ተወንድሜ ጋር ተኝታለች ወርቅ ውሃ ብላ ለሞላልኝ ተናግራ ነው። ልብስሽን የሚወሰደችው ልታሳየው ነው።
አንተ ወንድሜ ጋር
ወንድሜ ጋር ተኝታለች።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴታ ምን አልኳታ? ምን በድያት?
እኔ ምን አውቃለሁ? እና ከዚህ ሁሉ ከመሆኑ በፊት
አንዴ ሰው አንዴ አፈር የሚያደርገው እንደው ምን ስናት ምን አረኳት? ምን በደልኳት? ይሄን ያህል እንደው ምን ሰርቼ ምን አድርጊያት?
ሞላልኝ
ራ እንደው ቤቴ ድረስ ሰተት ብላ መጣ።
እየነገርኳት ሞላልኝ
ራ
የወርቋ የወርቋ ስሚኝ እንጂ
አንዴ እኔም በሌላ እየሰማሁ ነው። እሱማ እንደው
አሁን እኮ መፍትሄ እየነገርኩሽ አሁን እኮ ሆነልሽ እኮ በቃ ትዳርሽ እኮ ተመለሰ። አሁን ጤፉን ስትሰጪ ትዳርሽ ተመለሰ።
እሱስ
እንደተመለሰ ቆጥሪው።
ዋ እንደው ዝም ብዬ ድብቅ አድርጌ ነው የምሰጠህ። እንደው አምጣው እንጂ ልብሱን እንዳታስብ ደግሞ በሬውን ስማልሸጠው
አሁን በቃ አሁን እኮ እዚያ አጥበሽ ዳር የልብስ ታሰጪ እሱ ሲደርቅ እንደ ማምጣትና እንደ ማስገባት ነው። ቀላል ነው እኮ እና ትዳርሽ ተመለሰ።
እንደው መለስልኝ ትላለህ። እንደው እያወቅኸው እንደው የልጅነቴ ባል ነው እንደው እሱን እንደው እሱን አጥቼ እንደው አልኖርም። ደግሞ እንዲህ ባልሆነው ነገር እንዳይል እንደው እንዳንጣላ እንዳንለያይ
በቃ ጤፉን እንደዚያ እንደዚያ አድርጌ እንደ መልዋ አድርጌው እንጂ ትዳርሽ ተመልሶ ደግሞ ሞላ።
አንተ ሽታ ውጭ ውጭ!
ኧረ ቆይ እስኪ ሞላ ቆይ እንዳትሳሳት።
ውጭ ያልኩሽ ውጭ! ምን አገባሽ? ምን አገባሽ? ውጭ! አንተ ሽታ!
አቤት!
ምን ክልበልህ?
አቤት!
ምን ክልበልህ?
አቤት!
ልስቀልህ?
አቤት!